አራት ጊዜ ሞቶ ሶስት ጊዜ ተነሳ። ነሐሴ 17 ቅዱስ እስጢፋኖስ ቀዳሜ ሰማዕት ወርኃዊ በዓሉ ነው። በሐዋርያት ሥራ ምዕራፍ 7 ላይ እንደምናገኘው ከሰማይ ሰማያት የወረደውን ከድንግል ማርያም የተወለደውን ስለ ኢየሱስ ክርስቶስ ቢነግራቸው በድንጋይ ቀጥቅጠው የድንጋይ በረዶ የድንጋይ ናዳ በራሱ ላይ አውርደው ቀጥቅጠው ገለውታል። ከኢየሱስ ክርስቶስ ቀጥሎ መከራ ያየና ሰማዕትነትን የተቀበለ እሱ ነው። ለዚህ ነው ቀዳሜ ሰማዕት የተባለው፣ በዚህ ምክንያት ነው። ኢየሱስ ክርስቶስ ለሐዋርያትም ለጻድቃንም ለሰማዕታትም መምህርነቱ በአስተማሪነቱ ብቻ ሳይሆን መከራውም ረሃቡም ጽሙም ስደቱም አስተማሪ ነው። ስለዚህ የእሱን መከራ ሞት ተከትሎ ሰማዕትነትን የተቀበለ ቅዱስ እስጢፋኖስ ነውና በረከቱ በሕይወታችን ላይ ትደር። ሌላኛው አራት ጊዜ ሞቶ ሶስት ጊዜ ተነሳ ቅዱስ ጊዮርጊስ። ቅዱስ ጊዮርጊስ እንደሚታወቀው በ15 ዓመቱ ለተጋድሎ ልምምድ ፈረስ መጋለብ፣ ጦር መወርወር፣ ዝናር መታጠቅ፣ ታግሎ መጣል፣ ማሸነፍ፣ ይልቁንም ደግሞ በወጣቶች ማህበር መካከል በፈረስ ላይ ሆኖ ጦር እየወረወረ በሥላሴ ስም መጣሁባችሁ እያለ የሥላሴን ኃይል ይዞ የተራመደ ነው። ለዚህ ነው በድርሰቱ ላይ አስማተ ሥላሴ ጽሑፍ በከተማ ርእሱ ሰማዕት ሀየለ በመንፈሱ ሰርጎ ሜላተ ወርቅ ልብሱ አየራተ ሰረረ ፈረሱ የሚለው። ፈረሱ የሚጋለበው ፈረስ በአየር ላይ የሚበር ነው። እንደገና ደግሞ ሰርጎ ሜላተ ወርቅ ልብሱ፣ ልብሱ ደግሞ ልዩ የሆነ አንጸባራቂና በርቀት የሰውን ዓይን የሚወጋ፣ ይልቁንም ደግሞ አስማተ የሥላሴ ስም ማለት ነው። ስመ ሥላሴ በልብሱ የሆነለት፣ በግንባሩ የሆነለት፣ በደሙ የሆነለት፣ በአእምሮ በሕሊናው የሆነለት ሰማዕት ማለት ነው። እስከ 20 ዓመቱ ድረስ ይህንን ልምምድ አደረገ። በብዙ ሕዝብ መካከል እንዴት መናገር እንዳለበት፣ ብዙ ሕዝብን እንዴት ማሳመን እንዳለበት፣ በብዙ ሕዝብ መካከል ተናግሮ እንዴት ማሳመን እንዳለበት፣ በብዙ ሕዝብ መካከል የሥላሴን አንድነት ሦስትነት እንዴት መመስከር እንዳለበት፣ በብዙ ሕዝብ መካከል አንደበቱን ከፍቶ ኃይሉን ጨምሮ እውቀቱን አበርትቶ የሚያናግረው እግዚአብሔር እንደሆነ ይህንን ትልልቅ ልምምዶች ካደረገ በኋላ በ20 ዓመቱ ለተጋድሎ ወጣ ይላል። በ20 ዓመቱ ለተጋድሎ ወጣ። ዱዲያኖስ የሚባል ጨካኝ ንጉሥ፣ ይልቁንም እግዚአብሔር የለሽ ነው፣ ጨካኝ ነው፣ እግዚአብሔር የለሽ ነው። በዚህ ንጉሥ ዘመን ነው ቅዱስ ጊዮርጊስ ለተጋድሎ ለአገልግሎት የወጣው። በዚህን ጊዜ ነው ማንን ታመልካለህ ሲለው ዘሀሎ ወይሄሉ፣ ያለ የነበረ የሚኖር፣ ቅድመ ዓለም የነበረ ዓለምን ፈጥሮ የሚኖር ዓለምን አሳልፎ የሚኖር። አንተና እኔ ያልነበርንበት ዘመን አለ፣ ያለንበት ዘመን አለ፣ የምንኖርበት ዘመን አለ። እግዚአብሔር ግን ያልነበረበት ዘመን የማይኖርበት ዘመን የለም፣ ሁልጊዜ የሚኖር እግዚአብሔር አለና ነገረው። በዚህን ጊዜ ዱዲያኖስ ተቆጣ። እኔ የምልህን አታደርግም፣ አላደርግም። የኔን አምላክ አታመልክም፣ አላመልክም። አትሰግድም፣ አልሰግድም። የኔ ንጉሥ ያንተም የኔም በሰማይ ያለ የማይታይ ነገር ግን በመካከላችን ያለ እርሱን ነው የማመልከው። አንተ ባታመልከው እኔ አመልከዋለሁ። አንተ ባታውቀው እኔ አውቀዋለሁ። አንተ ባትሰማኝ እኔ እነግርሃለሁ። ሰማዕትነት ነው። የማርቆስ ወንጌል ምዕራፍ 13 ቁጥር 6 ላይ ስለ ስሜ በነገሥታት ፊት ትቆማላችሁ ተብሏልና በንጉሡ ፊት ቆመ። በዚህን ጊዜ ነው የሚበላ የሌላት የሚጠጣ የሌላት በቤቷ ውስጥ ልጇ ታሞባት ከታመመ ልጇ ጋር የምትንገላታ መበለት ይላታል፣ ብቸኛ ሴት ማለት ነው።
እነሆ በእሷ ቤት ከምሰሶው ጋር እግሩንና እጁን የፍጥኝ አድርጋችሁ ወስዳችሁ እሰሩት። ይህ ብቻ አይደለም፣ ለመበለቷ ንገሯት፣ እንዳታናግሪው፣ እንዳታነጋግሪው፣ የሚበላ የሚጠጣ እንዳትሰጪው፣ ተስፋም እንዳትሰጪው፣ እንዳትፈችው፣ ለማንም እንደታሰረ ባዕድ ሰው በቤትሽ እንዳለ እንዳትናገሪ ብላችሁ አስጠንቅቋት ብሎ ዱዲያኖስ ለወታደሮቹ ነገራቸው። ወሰዱና በድሃዋ ቤት አሰሩት። ቅዱስ ጊዮርጊስ ግን የድሃዋን ልጅ በጸሎቱ እንዲድን አደረገ። የሚበላም በሁለተኛ ነገሥት ምዕራፍ 4 እንደምናየው ያቺ ባሏ የሞተባት ሴት በጨነቃት ጊዜ ኤልሳዕ ቤቷን በበረከት እንደሞላላት እቺ ሴት ልጇ ታሞ በጭንቀት ነበረች። ልጇን እግዚአብሔርን ለምኖ አዳነላት። የሚበላ አልነበረም፣ ቤቷን ሞላላት። እንደገና እሱ ደግሞ በበሩ ያይደለ በጣራው ላይ ወጥቶ ሊሄድ ሲል የታሰረበት ምሰሶ አለመለመው። ዘኍልቍ ምዕራፍ 17 ላይ የአሮን በትር ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ 12 በኩረ ሎሚ ይዛ እንደተገኘች እንደዛ ማለት ነው። የነ መባጽዮን ዱላ አብቦ እንዳፈራ የሌሎቹም ቅዱሳን የነ አቡነ አሮን የእነዚህ ሁሉ ቅዱሳን ምልክትና ይልቁንም ደግሞ ትልቅ ስራ እንደሰራ ማለት ነው። ቅዱስ ጊዮርጊስ የታሰረበት ምሰሶ አለመለመውና ወጦ ሊሄድ ሲል አምላኮሙ ለክርስቲያን ተመሲሎ ሰብአ፣ የክርስቲያኖች አምላክ ሰው ተመስሎ መጽአ ኀቤየ፣ ወደ እኔ መጣ፣ ወደ ቤቴ ገባ፣ ቤቴን ባረከ፣ ልጄን አዳነልኝ፣ ቤቴን በበረከት ሞላው፣ ችግሬን ፈታ፣ እንባዬን አበሰ፣ መከራዬን አስወገደ፣ ትከሻ ላይ የነበረውን ሸክም አቀለለ፣ ቤቴን በበረከት አትረፈረፈው። የክርስቲያኖች አምላክ ሰው ተመስሎ በቤቴ ተገኘ። የደረቀውን ምሰሶዬን አለመለመው። እኔ ሰው መስሎ የነበር ለካም የእግዚአብሔር መልእክተኛ ነው። እግዚአብሔር ለእኔ የላከው ነው። የክርስቲያኖች አምላክ አዎ እነሆ ሰው ተመስሎ በቤቴ ገባ ብላ ስትናገር አንሰ ኢኮንኩ አምላከ አላ ገብረ አምላክ አነ፣ እኔ አምላክ አይደለሁም የአምላክ ባሪያ አገልጋይ ተላላኪ መልእክተኛ ነኝ አለና እነሆ የኔ አምላክ ያንቺ አምላክ ነው። የኔ ንጉሥ ያንቺ ንጉሥ ነው። እኔን የላከኝ ያንቺ አባት እግዚአብሔር የኔ አባት እግዚአብሔር ነው አለና ጥሏት ሄደና በዱድያኖስ ፊት ሄዶ ቆመ። ታስረህ አልነበረምን አለ። አዎ እውነት ነው፣ አንተ አሰርከኝ፣ አምላኬ ግን ፈታኝ አለና የበለጠ ደግሞ ያናድደው ጀመር። በእርግጠኝነት አንተ ታስራለህ፣ አይሳካልህም፣ አምላኬ ደግሞ ይፈታኛል። አንተ ትገለኛለህ፣ አይሳካልህም፣ አምላኬ ያስነሳኛል፣ እነሳለሁ። እመኒ ወደቅኩ እትነሣእ በስመ አብ ወወልድ ወመንፈስ ቅዱስ፣ ብወድቅም በአብ በወልድ በመንፈስ ቅዱስ በሥላሴ ስም እነሳለሁ ብሎ ሲናገር እነሆ በመጋዝ አሰነጠቀና ገደለው። ተነሳ። አንደኛው ቀጠለና እንደገና ደግሞ በመጥረቢያ አስከተከተው እንደ ጌሾ፣ እንደገና በምጣድ አስቆላው። እንደገና ደግሞ የሚገርም ነገር ነው። ይሄ በሞርተር ወይም ደግሞ በሚፈጭ በወፍጮ እንዲፈጭ አደረገውና ገደለው። ነገር ግን አሁንም ሁለተኛ ተነሳበት ቅዱስ ጊዮርጊስ። ሶስተኛው ግን በምጣድ አስቆልቶ በሙቀጫ አስወቅጦ ጥር 18 ቀን ደብረ ይድራስ በተባለ ተራራ አውጥቶ ቢረጨው እነሆ ቅጠሎቹ ጊዮርጊስ ቅዱስ ጊዮርጊስ ሰማዕቱ ለክርስቶስ፣ ቅዱስ ጊዮርጊስ የኢየሱስ ክርስቶስ ምስክር ነው። የማያፍር የማይፈራ ኃያል የሆነ ነገስታትን የሚያሸንፍ ይልቁንም ደግሞ ዱዲያኖስን አው ግራ የሚያጋባ እንቅልፍ የሚነሳ ተናግሮ የሚረታ አዎ ነው ቅዱስ ጊዮርጊስ እያሉ ቅጠሎቹ መመስከር ጀመሩ ይላል። ለሶስተኛ ጊዜ ተነሳ። ከዚህ በኋላ ሚያዝያ 23 ቀን 70 ነገስታትን አሸንፎ 7 ዓመተ ዘኮነንዎ፣ 7 ዓመት ተጋደለ፣ 7 ዓመት ታገሉት። ኢመሰሎ ከመ አሐቲ ዕለት ቅዱሱ ለእግዚአብሔር። 7 ዓመት ቢታገሉትና 7 ዓመት አዎ በተለያየ መልኩ ቢያሰቃዩት በተአምር እያለፈ ሶስት ጊዜ ሙቶ ሶስት ጊዜ የተነሳው ያ ሰማዕት 70 ነገስታትን በመጨረሻ አሸንፎ ሚያዝያ 23 ቀን ስጋውን ከነፍሱ ለአራተኛ ጊዜ ሲሞት ማለት ነው። ለአራተኛ ጊዜ ሲሞት አዎ ለ7 ዓመት ተጋድሎ ሰባት አክሊላት ከሰማይ ወርደውለታል። ስለዚህ ያ ሰማዕት ቅዱስ ጊዮርጊስ ሶስት ጊዜ ሙቶ ሶስት ጊዜ ተነስቷል። ሚያዝያ 23 ቀን የሞተው አራተኛው ግን ተቀብሯል። በትንሣኤ ዘጉባኤ ይነሳል ማለት ነው። ለዚህ ምስክሩ የሚሆነው ክበበ ጌራ ወርቅ ጽሩይ እምዕንቈ ባሕርይ ዘየሐቱ ዘተጽሕፈ ብኪ ትምህርተ ስሙ ወተዝካረ ሞቱ። ይሄ ነው እንግዲህ ትምህርተ ስሙ፣ የስሙ ትምህርትና ወተዝካረ ሞቱ የሞቱ አዎ ተአምራት የተጻፈብሽ አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ፣ የቅዱስ ጊዮርጊስ ቀጸላው አክሊሉ፣ የቅዱስ ጊዮርጊስ አክሊል ድንግል ማርያም፣ አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ። አንቺ አዎ የቅዱስ ጊዮርጊስ ቀጸላው ወይም ደግሞ አክሊሉ የጊዮርጊስ የሞቱና የትንሣኤው የታምራቱ ምስክር ነሽ። በምን? ማርያም አራት ጊዜ ለመሞቱ ማርያም ተብሎ ተቀምጧል ማለት ነው። አራት ጊዜ ሞቷል፣ ሶስት ጊዜ ተነስቷል። አራተኛው ግን በትንሣኤ ዘጉባኤ ይነሳል ማለት ነው። ወደ ዋናው ታሪካችን ስንመጣ ነሐሴ 17 ቀን በዛሬው ቅዱስ ጊዮርጊስ እንደሚታወቀው ኅዳር 7 አምደ ቤቴ ተብሏል። ጥር 18 ዝርወተ አጽሙ ተብሏል። ሚያዝያ 23 ነፍስና ስጋው የተለየበት እና ሰባት አክሊል ለ7 ዓመት ተጋድሎ ያገኘበት ነው ተብሏል። ነሐሴ 17 አራተኛው ደግሞ ደምርኒ ምስለ ፍልሰትኪ ብሎ እመቤታችን፣ በነገራችን ላይ ቅዱስ ጊዮርጊስ የኢትዮጵያ ቄሰ ገበዝ ይባላል። እመቤታችንን በጣም የሚወድና ለእመቤታችን ትልቅ ክብር የነበረው ሰማዕት ነውና ደምርኒ ምስለ ፍልሰትኪ ሐዋርያት እመቤታችን ትንሣኤ እንዳዩና መጀመሪያ ቶማስ በደመና ስታርግ አይቶ በደመና ሲመጣ ወፈቀደ ይደቅ እምደመናው፣ ከደመናው ሊወድቅ ተንገዳገደ ይላል። ልጅሽ ሲነሳ ያላየሁ እኔ፣ አሁንም ደግሞ አንቺ ስትነሽ ያላየሁኝ፣ ልጅሽ ቢያደላ በእኔ አንቺ ብታደይ በእኔ ብሎ ሲላት ልጄ ተረጋጋ፣ አይደለም እነሆ ሐዋርያት አጥበው ገንዘው ቀበሩኝ እንጂ ትንሣኤን አላዩም። ይህንን ትንሣኤ ለመጀመሪያ ጊዜ ያየህ አንተ ነህ። ይልቁንም ይህንን ሰበን የተከፈኑበትን ውሰድና ለሐዋርያት አካፍላቸው ብላ ሰጠችው። ሐዋርያው ቶማስም መጣና ለሐዋርያት የእመቤታችን ጉዳይ እንዴት ሆነ ብሎ ሲጠይቅ እመቤታችንማ አግኝተን ቀበርናት አሉት። ምን አለ እሱ ደግሞ ሞት በጥር በነሐሴ መቃብር እንዴት ይሆናል ብሎ አለ። አንተ አታምንም አለና ጴጥሮስ ወደ መቃብሩ ይዞ ሄዶ ሊያሳየው ሲል መቃብሩ ባዶ ነው፣ አታምኑኝም ብዬ ነው እንጂ እመቤታችን ወደ ሰማይ ስታርግ አገኘኋት ብሎ ያንን ሰበኑን አካፈላቸው ለሐዋርያት። ሐዋርያት ያንን ይዘው ዛሬ በቄሶች መስቀል ላይና በቤተክርስቲያኑ የመጾር መስቀል ላይ የምናየው ሽት ይህንን ነው ማለት ነው። ስለዚህ ይህንን የሰማው ቅዱስ ጊዮርጊስ ምን አለ? ደምርኒ ምስለ ፍልሰትኪ፣ ወደ ሰማይ ስደትሽ የኔም ስደት ይሁን፣ ወደ ሰማይ መውጣትሽ ወደ እኔ መውጣት ይሁን ብሎ ድንግል ማርያምን የጠየቀበት ታላቅ ዕለት ነሐሴ 17 ቀን የቅዱስ ጊዮርጊስ ፍልሰታ፣ የቅዱስ ጊዮርጊስ ደምርኒ ምስለ ፍልሰትኪ፣ ፍልሰተ አጽሜ ወይም ደግሞ ትንሣኤ ወይም ዕርገቴ እንዳንቺ ይሁንልኝ ብሎ የጠየቀበት ታላቅ ዕለት ነው። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ።